አንተም አንቺም ደነገጣችሁ። ምንድን ነው?
የእውነት እሱ ነው ባለቤት?
ምን ሆነሽ? ምን አጋጠመሽ?
እውነት የማየ ባለቤት ነህ አንተ?
አዎ ባለቤቷ ነኝ። ምን ነው?
ምንድን ነው? ቆይ
እኔን አታውቀኝም?
ማነሽ?
ትታወቃላችሁ ከዚህ በፊት?
ማነሽ አንቺ?
ምን ሆነሽ? እስኪ ተረጋግተሽ አውሪ። ምንድን ነው?
ምንድን ነው?
ማነች? የኔ ፍቅር ማነች?
ቆይ ምንድን ነው እማዬ? እሱ እኮ ፍቅረኛ ነው።
የማን ፍቅረኛ? የማን ፍቅረኛ?
ምንድን ነው የምታወሪው ይህ መንፈስ መሆን አለበት።
እንዴ? የማን ፍቅረኛ? ፍቅረኛ የአንቺ?
ቅድም ያወራሁት ልጅ
እኮ እሱማ ባለፈው ስታወሪኝ ፍቅረኛ ነበረኝ ስልክ ሄጃለሁ ብለሽኛል።
ይሄ መንፈስ መሆን አለበት።
እርግጠኛ ነሽ?
ሮቤል ያልኩህ ልጅ እሱ ነው።
ስሙ ሮቤል ነው።
አዎ። ቆይ የእውነት አታውቀኝም?
እኔ አላውቅሽም።
እንዴ
ከዛሬ ውጭ ከአሁን ውጭ አይቼሽም አላውቅም።
እሱ እንዴት ካወቅሽው?
ቆይ አንቺ ማነሽ?
እንዴት አላወቅሽም? እሺ እኮ እንዴት አላወቅሽም?
እማዬ እሱ ፍቅረኛዬ ነው ከዚህ ሀገር ሳልሄድ ብዙ ነገር ያሳለፍነው ፍቅረኛዬ ነው።
አንቺ ካወቅሽው
አንቺም
ምንድን ነው የምታወሪው ሴትዮ?
አንተም እንደ እናቴ ሞታለች አሉክ፣ ገለህኛል።
ምን ማለት ነው? ቆይ እኔ አልገባኝም። ቆይ
ካወቅሽው ስላወቅሽም ልጄ እንዴ
ልጄ አትበይኝ።
ማናት የኔ ፍቅር ንገሪኝ እስኪ አስረጅኝ ስለዚች ሴትዮ። ማነች እቺ ሰው?
እሷ
ፍቅረኛ ናት። የድሮ ፍቅረኛ ነች።
እሷ እናቴ ነች። ሞታለች ብላ ያወራቸው እናቴ ናት።
አላውቃትም እኮ እኔ እቺን ሴትዮ። ቆይ እዚህ ቤት እንዴት ልትመጣ ቻለች? ንገረኝ እስኪ አስረጅኝ።
ቆይ አንተ አታውቅኝም?
ሴትዮ ስነ ስርዓት አትንኪኝ እኔን።
ቆይ ተረጋጋ፣ ተረጋጉ፣ ተረጋጉ።
እኔ ባለቤት
ማነች? አስረጅኛ።
ተረጋጉ። ቆይ
አንተ ትምህርት ቤት ሆነን ብዙ ነገር አላሳለፍንም።
አስረጅኝ።
እስኪ ቆይ ቁጭ በሉ፣ ተረጋጉ ነው ቁጭ በሉ። ትዕግስት ተረጋጉ። ቁጭ በይ አንቺ።
እንዴት ነው የምረጋጋ?
ተረጋጉ።
እንዴት አላወቅሽውም?
ተረጋግታችሁ ቁጭ በሉ።
እንዴት አላወቅሽም?
ቁጭ በሉና እንነጋገር።
አላውቃትም እኔ። ቆይ እዚህ ቤት እንዴት መጣች?
አንተ እንዴት ነው የማታውቀኝ?
ሴትዮ ማነች?
ብዙ ነገር አብረን አላሳለፍንም።
አስረጅኛ። እዚህ ቤት እንዴት መጣች?
እንዴት ነው የማታውቀኝ?
ማነች? ቆይ አንቺ እዚህ ቤት እንዴት መጣሽ?
ጋዜጠኛ ነው ይዟት የመጣው።
አታውቀኝም? ውጭ
እኮ ተረጋጉና ቁጭ በሉ። ለምን ተረጋግታችሁ?
አንተ ነህ ይዘሃት የመጣኸው?
አዎ ተረጋግታችሁ ተቀመጡ። ከዛ ያለውን ነገር እናወራለን።
እስኪ አስረዳኝ ያለውን ነገር።
እኮ ተረጋግታችሁ ለምን አትቀመጡም?
ይዛት ከመጣህ ያለውን ነገር አስረዳኝ እስኪ።
ተረጋግታችሁ ቁጭ በሉ። እሺ
እንዴ
ተረጋጋና ቁጭ በል። ቆይ እርግጠኛ ነሽ ፍቅረኛሽ? አንተ ራሱ ለምን ደነገጥከው? ወይ መጀመሪያ ስተት
አልደነገጥኩም። ለምንድን ነው የምደነግጠው? የደነገጥኩት እኔ አንተን ሳይ ነው የደነገጥኩት። ምክንያቱም እንዴት ልትመጣ ካሜራ እዚህ ጋር ምን ይሰራል?
ምን ያስደነግጣል?
ምን ልትሰራ እና ምን ልሰራ መጣ ታዲያ?
ባለፈውም እኮ መጥቻለሁ አይደል?
ዛሬ ምን አዲስ ነገር ተግኝቶ መጣ? ካሜራ እዚህ ጋር እኔ በማላውቀው ነገር ካሜራ ሳገኝ እንዴት ነው የማልደነግጠው?
ባለፈውም ተመልሼ ከአንተ ጋር እናወራለን ተባብለን ነበረ። ነገር ግን ባለቤት ስላልፈቀደች ጥለን ሄድን። ከዛ በኋላ ተመልሰን መጣን።
ቆይ እስኪ ይሄን በደንብ እኔ ስለቆየው ነው የረሳኝ።
በደንብ ካየሁሽ ከለርሽ እንዳይለቅ ብዬ ማለሽ ለዛ ትዕግስት ማነሽ?
አይደለም እኔ ትዕግስት እኮ ነኝ። ስንት ዓመት አብረን አሳልፈን ስንት ነገር አሳልፈን
እርግጠኛ ነህ ግን አታውቃትም?
አላውቃትም በጭራሽ።
ሳውዲ አረቢያ እንኳን ሳወራ ካልነበረ
ማለት ሁኔታው እያለኝ
ያት ኧረ ጭራሽ እኔ እንደዛ አይነት ባህሪ በእኔ ጋር የለም።
እርግጠኛ ነኝ ፍቅረኛሽ ነው አንቺ?
እንዴ፣ ምንድን ነው የምትይው?
አዎ እማዬ አብረን እኮ ከስድስተኛ ክፍል ጀምረን እስከ ስንተኛ ክፍል እኮ ስንት
ቆይ ማናት? ምንድን ነው?
ታውቃታለህ?
ነገር
አታውቃትም? እርግጠኛ ነህ?
ኧረ አላውቃትም የኔ ፍቅር በማርያም።
ኧረ አንተ ማርያምን አትበረረ እፈር። አይ ምንድን ነው የደበከኝ? አንተም እንደ እናቴ የደበከኝ ነገር አለ። ታዲያ ካላወቀኝ ለምን ደነገጥክ? እኔ እኮ ያስደነገጠኝ አንተ እና የእናቴ ባለቤት እንደገና ደግሞ በስመ አብ ወመንፈስ ቅዱስ።
አልደነገጥኩም እኔ።
ቆይ ምንድን ነው የተፈጠረ እዚህ ቤት? ምንድን ነው ያዋሻችሁ? ምንድን ነው ያደረጋችሁኝ? ሞታለች ያልከ ከእናቴ ጋር ተባብረ ነው።
ቆይ ማናት? ስለዚህ ሴትዮ አስረዱኝ። ምንድን ነው ዝም የምትሉት?
እቺ ሴትዮ ማለት እቺ ሴትዮ የምትላት ባለቤት ነች ያለው ወይዘሮ ወይንሸት።
አስረዳው እስኪ ንገረው። ምንድን
አዎ ወይንሸት አይደለም ስሟ ደግሞ መሰረት ነው።
ወይንሸት ነው ትክክለኛ ስሟ።
ይኸውልህ፣ እሷ ማለት እናቴ ናት።
እውነታውን ልንገርህ፣ ስማኝ፣ ትክክለኛው ነገር ነው ማወቅ የምትፈልገው አይደል?
እንዴ ሰውዬ ምንድን ነው የምታወራው?
ስሟ ወይንሸት ነው። የመታወቂያ ስሟ ወይንሸት ነው። እዚህ መሰረት ያለችው አንተም ምናልባት ልታቅም ላታቅም ትችላለህ። መሰረት ያስባለችው ይሄ ወይንሸት የሚባለው ስም እንዳይታወቅባት፣ ምክንያቱም እቺ ልጅ እንደ ሞተች ነው የሚታወቀው። እቺ ማለት የእሷ ልጅ ነች።
ሲጀመር እኔንም ታውቃለህ፣ በደንብ ታውቀኛለህ።
አ የእሷ ልጅ ነች።
ይሄ ውሸት ነው በለኝ።
ውሸት አይደለም።
የእሷ ልጅ ብቻ ሳትሆን ያንተም ፍቅረኛ ነች ማለት ነው።
ይሄ ውሸት ነው በለኝ። ማናት?
እኔ ይኸውልህ፣ እኔ ልጇ ነኝ።
የፍቅረኛን እናት ነው ያገባኸው
ከዚህ በኋላ ሌላ ነገር ላዳምጥ አልችልም።
እኮ የፍቅረኛን እናት ነው ያገባኸው ነው እያልኩ ያለሁት።
እሱ ይኸውልህ እውነቱን ነው እየነገረ ያለ። እሱ ማታምን ከሆነ እኔ እውነቱን እነግርሃለሁ።
በቃ አፍሽን ዝጊ። አላቀሸም አታውቂኝም።
ተረጋግተህ ቁጭ በል አንተ።
እኔ አትወቅኝ፣ ግን እሷ እናቴ እንድትሆን እንደሆነች እንድታውቅ
ምንም ሌላ ነገር
የሚወራው ወሬ እውነት ነው?
እሷ እናቷ ነች።
ማወቅ አለማወቅ መብት ነው።
እውነት ነው ወይ? እያናገርኩሽ ነው።
እኔ አባቴ አለኝ።
ልጅሽ ናት? ልጅሽ ናት? እችን ነው መፍራት።
ምንድን ነው አየህ እ
የመጀመሪያም የመጨረሻ እምነት ስትይኝ አልነበር?
አቶ ግርማ የሚባል ነበረባት።
አልነበረም ወይ?
ተረጋጋ።
ተረጋጋ እስኪ።
አቶ ግርማ የሚባል ባለቤት ነበራት። ከዛ በኋላ ሞቷል ተባለ። ከዛ በኋላ ነው አንተን ያገባች።
አንቺ መሰሪ ውስጥ ለውስጥ ስትሰሪልኝ ነበር ማለት ነው።
ቆይ ይሄ ቤት የሰራ
እድሜ ልክሽን ዋሽተሽኝ ነበር የምኖረው አብረሽ።
ተረጋጋ ብያለሁ። ይኸውልህ ተረጋጋ። በቃ ምንም አይነት ነገር
ጠላት ነበር እንዲህ አብሬ የምኖረው አብሬ የምበላ ዝም በይ።
ጠላት ነው ይሄ ማለት
ምን ችግር አለው? እኔንም ክደሃል እኮ አንተ እሷ ብትክድ። ስለዚህ እናንተ የሆነ ነገር የሚያደርጉ ነገር አለ። እነሱ ሁለቱም የሆነ አባቴን የሆነ ቦታ ደብቃቸዋል። ስለዚህ ከእሱ ጋር የሆነ ነገር አለሽ እማዬ። አሁን እኔ እውነቱን ነው ማወቅ የምፈልገው። ስለ እኔ መከዳት አይደለም።
ተቀብሯል።
አዎ።
ስለዚህ መቃብር ቦታ ይዛችሁን ትሄዳላችሁ ማለት ነው።
እኔ አልሄድም።
ለምን ደግሞ አትሄጂም? ለምን?
ፍጹም አልሄድም። አሁን የቱ ነው የምትለኝ? እራሱ
እሱ አልሞተም።
ባለቤትሽ አይደል እንዴ? ባለቤትሽ ከሆነ ባለቤትሽን የቀበርሽው አንቺ ከሆንሽ ታውቂያለሽ።
አባቴ አልሞተም። አባቴ አልሞተም። አውቆ ነው እሱም አውቆ ነው አላቅሽም ያለ እንጂ የሆነ ነገር የደበቁ ነገር አለ።
ስለዚህ ተነሽ። መቃብር ቦታ ይዘሽ የመቃብር ቦታ ይዘሽ ለምንድን ነው የማትሄጂው?
እኔ አልሄድም መቃብሩ። አልሄድም።
እማዬ ከመቃብሩ በፊት እኮ ለምንድን ነው እሱን ያልነገርሽው?
የምሰማውን ነገር ውሸት
ባለቤት እንዳለሽ ልጅ እንዳለሽ ለምንድን ነው ያልነገርሽው? አንተ ለምንድን ነው ማወቅ ያልፈለግከው?
መናገር አስፈላጊ ነው። ቆይ እስኪ
ለምንድን ነው አስፈላጊ ያልሆነ? አንተ ስለምን እንዴት ነው ዝም ብለህ ትዳር ውስጥ ይሁን
እኔ ደግሞ አንቺ ልጅ እንዳለሽ በዛ ሰዓት ጓደኛዬ እንደነገርኩሽ ነው። ድጋሚ ደጋግማ ይሆንብኝና አሁን አጋጣሚ እግዚአብሔር ይመስገን መጣሽ።
እማዬ እኔ አጋጣሚ እሱ ራሱ ማንነትሽን ሳቅ አንተ የድሮ ሰፈራው እንዴት ነው የሆነ ነገር ሳታቅ ስሟን እንደቀየረች ልጅ እንዳላት ባለቤት እንዳላት ሳታቅ ዝም ብለህ ትዳር ውስጥ ንብረቷን ፈልገህ ነው ምኗን ፈልገህ ነው? እናትህ ደግሞ እናትህን ትሆናለች። ሳታጣራ ዝም ብለህ ትዳር ውስጥ የገባ ወይስ እኔ የማላውቀው ነገር አለ? የሆነ የደበቃችሁኝ ነገር አለ? እማዬ ምንድን ነው አባቴ አልሞተም፣ ከዚህ ልጅ ጋር የሆነ የምትሰሪው ነገር አለ ብቻ።
ኧረ እናንተ ምንድን ነው የምታወሩት?
እና አባት ሳይሞት አባት ሳይሞት እኔ ሞተላለሁ እንዴ?
በፈጠራችሁ የምታወሩት እየገባኝ አይደለም።
ቆይ እሷ ባል እንዳላት ልጅ እንዳላት፣ ቆይ እኔ ደግሞ ያንተ ድሮ ብዙ life እንዳሳለፍ ነው እንዴት ነው እኔ
እርግጠኛ ነሽ የሁሉ ነገር እውነት ነው? የሚወራው ነገር የሚያወሩት ነገር እውነት ነው?
ጠይቃቸው እውነት ነው ወይ በላቸው። እንግዲህ
እንዴት? ለምን ይህን ሁሉ ነገር ለምን ማድረግ ፈልግሽ?
እንዴት አልሰማም? ማለት ምን
ባል እያለሽ ልጅ እያለሽ እኔን ደብቀሽ ለምን ከኔ ህይወት መግባት ጀመርሽ? ለምን ከኔ ጋር በትዳር ህይወት ውስጥ መኖር ጀመርሽ? ለምን ፈልገሽ ነው?
አብረን እንኑር ብለህ የመጣኸው?
ቆይ አንተ ከእሷ ምን ፈልገህ ነው?
ባል እንዳለሽ ልጅ እንዳለሽ ለምን ደብቀሽ?
እንኑር አብረን ብለህ መጣ። ያገኘህን ብቻ ያል እንዴ አንተ?
እርግጠኛ ነኝ ባልሽን ሙቶብሽ ሳይሆን ደብቀሽው ነገር ነው።
የት ሰው ቀቃ ሰው ሰው ቃ የሚደበቀው?
አዎ እኛም እንደዛ ነው እየጠረጠርን ያለ ነው።
ቆይ
ልጅሽም ሳትሞት እኮ ሞታለች አስፈልግ
እሷ በውጭ ሀገር በሰማሁት ነው እንግዲህ በዓይኔ ያለ ተራምደህ አይደለም።
የባለቤት እሺ፣ እንደዛም እርግጠኛ የምትሆኝ ከሆነ ደግሞ መቃብር ቦታ ይዘሽ ሂጂ።
እኔ አልሄድም፣ ፍጹም አልሄድም።
ቆይ እማዬ ለምን? እኔ እኮ እፈልጋለሁ የአባቴ
እስኪ ዞር በል አንተ ደግሞ አትንካኝ፣ አትጥረኝ። ዞር በል አንተ ራስህ።
ቆይ
እንዴ
ቆይ ምንድን ነው?
ተረጋጋ። ቆይ ተረጋጋ። ይኸውልህ
ምንድን ነው አንተ ተረጋጋ እንጂ ምንድን ነው እንደዚህ የሚያደርግህ?
ቆይ እማዬ ይኸውልሽ
ጭራሽ እንድረጋጋም ትፈልጊያለሽ?
አዎ።
ጭራሽ እንድረጋጋም
እና ታዲያ እዚህ ላይ ልትወጣ ፈለግ? ካልተረጋጋ ምን ማለት ፈልገህ ነው?
ተረጋጋ፣ አንተም የሆነ የፈለግከው ነገር ራስህ ዝም በል።
ዝም በይ እባክሽ አንቺ አፍሽን ዝጊ።
ሲጀመር አንተም እሷ ጋር የመጣው የሆነ ነገር ፈልገህ ነው እንጂ የእውነት እሷን ወደ
ከእሷ ምን ይፈለጋል?
ኧረ ምንም
የትም እዛ ወድቃ ስላነሳኋት እዚህ ጋር መጣ ህይወቴን በስተመጨረሻ ህይወቴን ታበላሽ።
ሰርቼላታለሁ። አሁን አፍሽን ዝጋ፣ አትጩህ።
ኧረ በማን ያገኘኸኝ ቤት ታዲያ?
ይኸውልሽ አሁን እማዬ እኔ ጭቅጭቅ እኔ ጭቅጭቅ
በማን ይሄን ቤት ያገኘኸው?
ከማዳበሪያ ከሼራ ቦታ አውጥቼ አምጥቼ ከሞቀ ቤት ስላስገባሁሽ እኔን
ግን በማን ይሄን ቤት ያገኘኸው?
ሲጀመር ከዛ ማውጣት ከዛም ለፍቅር ብለህ
ብቻህን የሰራኸው?
አንቺ ዝም በይ አፍሽን
ቆይ ተረጋጋ፣ ተረጋጋ ነው ቁጭ በል እባክህ፣ እባክህ ተረጋጋ።
ስነ ስርዓት
ሮቤል ተረጋጋ። ሮቤል በእንደዚህ ሁኔታ አይደለም።
ሮቤል አንቺ ጭራሽ
ተረጋጋ፣ ተረጋጋ፣
እና ታዲያ ምንድን ነው
እናቴ ልትመታት ነው እንዴ አንተ?
ተረጋጋ ሮቤል፣
አንቺ አፍሽን ዝጊ።
ሮቤል ተረጋጋ፣ ሮቤል እባክህ ተረጋጋ፣ ተረጋጋ፣ ተረጋጋ እያልኩ ነው ሮቤል፣ ሮቤል ተረጋጉ።
አንተ ራሱ ብዙ ነገር አለ ስለ እኔና ስለ አንተ የከዳኸኝ ትሰማለህ?
ቆይ ፍቅረኛ ነበረች አልነበረች?
ፍቅረኛ ነበርኩ።
አንቺ እዚህ ቤት መጥተሽ ይሄን ሁሉ ነገር ሊመጣ እንትን ማለት ይቻላል።
ማንነቴን በደንብ
የሚሆን ነገር የለም።
አንቺ ዝም በይ።
ቆይ ተረጋጋ ሮቤል፣
ትፈልጋለህ?
በእናትህ ለቀኝ፣ ዞር በልልኝ።
ተረጋጋ አልኩህ። በቃ በእንደዚህ ሁኔታ አይደለም መሆን ያለበት።
ሁሉንም አስወጣልኝ። በቃ ቤቴ ልቀቁ ነው።
በእንደዚህ አይነት ሁኔታ አይደለም የሚሆነው።
ሮቤል
ቆይ ሮቤል አንተ ልንገርህ?
ሁሉም ነገር በእንደዚህ አይነት ሁኔታ አይደለም። በቃ
እኔን ከድተህ እናቴን ያገባ እውነት ልንገርህ፣ ያው ይሄ ማለት ነው እኔ እናንተ ስናሳልፍ የነበረው
አቦ በእናትሽ አፍሽን ዝጊ።
አፍህን ዝጋ ራስህ።
እስኪ
ይሄ ትናንት ያሳለፍነው አልነበረም? ይኸው ይሄ ሮቤል አይደለም? ይሄ መናፈሻ ውስጥ
አቦ በእናትሽ
እንዴ! ተረጋጋ ነው ቁጭ በል ብያለሁ። ዝም በል ዝም በል፣ ተረጋጋ፣ ዝም በል
አንተ ዞር በል።
ተረጋጋ ብያለሁ። ትሰማኝ ነው? ተረጋጋ።
ስለዚህ አንተም እኮ
ይዘህልኝ ውጣ። በቃ ሁሉንም ያዝና ውጣ።
ውሸትን ስለምታውቅ
ሲጀመር እያንዳንዱ ነገር ደብቀሃል። ይኸው ከነ ማስረጃው
ይሄ ታዲያ ይሄ ሮቤል ነው።
አየህ አለ ማስረጃው ብትደብቅ
ምንም የደበኩት ነገር የለም።
ይኸው ከዚህ በላይ ምን ፈለግ?
አይደለም እነሱ አይደለም አንተ ሁላችሁንም ውጡልኝ፣ ቤት ይለቃል።
ማንም ወዴትም የሚወጣ የለም። እውነታውን
ውጣልኝ፣ አስወጣልኝ።
ተረጋጋና ቁጭ በል ብያለሁ።
ወይኔ ሮቤል።
ተረጋጋና ቁጭ በል ብያለሁ። የሰማኝ ነው አይደል? ተረጋጋና ቁጭ በል። ተረጋጊና ቁጭ በል። ወዴትም እንዳትሄጂ።
ውሸቱን ስለሚያውቅ ነው።
ተረጋግታችሁ ተቀመጡ። ለምንድነው ፍቅረኛ አይደለችም ያልከው?
አላቃትም። አንተ ራሱ አይገባህም እንዴ?
አላቃትም ትላለህ እንዴ? ይኸው ፎቶ እኮ ማስረጃ አሳየች አይደል? ከዚህ በላይ ምን ፈለግ?
ይሄ በምንም በምንም የተቀነባብሮ የተሰራ ሴራ ነው። እቺ ሴትዮ አላቃትም።
ይሄ መናፈሻ ታውቀው ነው።
በእናትህ አላቃትም።
ስርዓትን ይዘህ ተቀመጥ።
ትምህርት ቤት ሆነን ዩኒፎርም ለብሰን የተነሳ ራስህ ዝጋ።
አፍሽን ዝጊ።
ይሄ ማን? ዝም በል።
ንጹህ ሰው ነኝ።
ይሄ ማን ነው?
እንዳንተ ልክስክስ አይደለም።
ይሄ ማን ነው?
አንቺ ስነ ስርዓት ክብርሽን ጠብቂ።
ተረጋግተህ ማውራታችን ተረጋግተህ አውራ።
እንኪ ያዥው፣ አስቀምጪው። ያዥው ይሄን ማስረጃ።
እንዲያው
ተረጋግተህ አውራ።
ተረጋጋና ቁጭ በል።
ትምህርት ቤት ያነሳሁት
ማን ነው እዚህ ፎቶ ላይ ያለው? አንተ አይደለም? ወንድም ነው።
ይሄ ለምንም ተቀነባብሮ ሆን ብሎ የተሰራ ሴራ ነው። እኔ ምንም ያደረኩት ነገር የለም።
እንዴት? እናትና ልጅን እንዴት ምን ለማለት ምን አይነት አሰራር ነው? ቆይ
እችን ታምናታለህ? አመንካት?
ባለቤት አይደለችም?
እያደረገችው ያለችውን ድርጊት እያየህ አሁን አመንካት?
ባለቤት ነች አይደለችም?
እስከ ዛሬማ ባለቤት ትመስለኝ ነበር። አሁን ግን አይደለችም።
ምንድን ነው ታዲያ?
ህጋዊ ባለቤት ነች አይደለችም?
አሁንማ አይደለችም። ህጋዊ ባለቤቴ ነች ብዬ ነበር ያገባኋት።
እሺ።
በስርዓት ነበር ያገባኋት።
ማነች መታወቂያዋ ላይ ህጋዊ ከሆነች?
እሺ። ህጋዊ ባለቤት ነች አይደለችም? መልስልኝ።
ባለቤቴ ነች።
እና ታዲያ እሷ ፍቅረኛ ነበረች አልነበረችም?
ግን ይህን ሁሉ ነገር ለምን ልታደርገው ቻለች? እንዴትስ ለምን ተፈጠረ?
አሁን እሱ የሚጠይቀውን መልስለት። ፍቅረኛክ እንደነበር ብዙ ነገር እንዳሳለፍ እዛ ሀገር ሆነን እንደማውራ
አሁን የምጠይቀውን ነገር አስመስለትና በአጭር አትቀጨኝም እንዲወጣልኝ
እዛ ሀገር ሆነን እኮ
ነገር መልስ።
ምንድን ነው ማወቅ የምፈልገው?
እሷ የምጠይቀን ነገር መልስላት።
ፍቅረኛ ነበረች አለ
አፍሽን ዝጊ።
አንተ ራስህ ዝጋ።
ሰውዬ ተረጋጋና ቁጭ በል ብያለሁ። የሰማኝ ነው አይደል?
ከእኔ ምንድን ነው ማወቅ የምፈልገው?
እውነታውን እያንዳንዱ ነገር እንድትነግረኝ ሁሉም እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ምንድን ነው የምነግርህ? ምን ልንገርህ? ምን ልንገርህ?
እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ምን ልንገርህ?
እሷ ፍቅረኛ ነበረች አልነበረችም?
አይደለችም። አላውቃትም።
ይሄ ፎቶ ታዲያ ከየት መጣ?
ፈጽሞ አላውቃትም። ሆን ብሎ ተቀነባብሮ የተሰራ ሴራ
ይሄ ፎቶ ከየት መጣ? ምንም ተቀነባብሮ አይደለም። ይሄ ፎቶ ከየት መጣ? ፍቅረኛ ካልነበረች እንዴት ፎቶ አብራት ተነሳ?
እኔ ስለምን ምንድን ነው አንተን በውሸት ማቀነባ ምን ታደርግልኛለህ ብዬ ከአንተ ምን ፈልጌ? ሲጀመር እኔ የደነገጥኩት እኮ አንተ እዚህ ቤት መምጣ መኖር ነው እኔ ያስደንቀኝ እንጂ እኮ እኔ አንተን ፈልጌ አይደለም። አሁን ግን እዚህ ቦታ እንዴት ተገኘ ነው የእናቴ ፍቅረኛ ሆነ ስትገኝ ነው አንተ ራሱ ፍቅረኛ መሆን ያስደነገጠኝ። አላቅሽም ይላል እንዴ ደግሞ።
ንገረው ምንድን ነው?
ለምንድን መዋሸት አስፈለገ? ስለዚህ አውቀህ ነው ማለት ነው። እዚህ ቤተሰብ የገባው የሆነ ነገር ፈልገህ ነው ማለት ነው። ልጅቷን ፍቅረኛ ያዝክ፣ ልጅትዋ ሳውዲ አረቢያ በምትሄድበት ወይም አረብ ሀገር በምትሄድበት ሰዓት እናትየዋ ጋር መጣ፣ እናትየዋን አገባ። ምንድን ነው ሀሳብህ እዚህ ቤት የመጣ?
ንገረው ባጭሩ ቅጽበት ታይማችን ምን ይጠይቀኛል?
በቃ እሷን ጠይቃት።
እኔ ከአንተ ስማ እንጂ።
አንቺ ንገሪው። በቃ እኔ ምንም የምናገረው ነገር አንቺ ንገሪው።
እኔማ እነግርሃለሁ። በቃ
ምንድን ነው የደበቃችሁት ነገር አለ?
እማዬ አንቺ ታውቂያለሽ እንዴ?
የደበቃችሁት ነገር አለ?
ንገርህ፣ ምንም የተደበቀ ነገር
ቆይ የልጅሽ ፍቅረኛ እንደሆነ ታውቂ ነበር?
አላውቅም እኔ።
ታዲያ ለምንድን ነው እሷ ትንገርሽ የሚለው?
ምን አውቃለሁ?
ካላወቅሽ ለምን እንዴት እንደዚህ
እኔማ እኮ ይንገርሽ የሚያውቀውን እንጂ እኔማ አውቃለሁ። እናንተ ፍቅረኛ ነው
ቆይ እናንተ ልታሳብዱ ነው እንዴ? እማዬ ቆይ እኔ ልጅሽ ፍቅረኛ እንድትሆን አትፈልግም?
እኔ አላውቅም። ልጅ ባውቅ ኖሮ እኔ ነበርኩ ለእሱ የምነግረው።
አንደኛ አባዬም የሆነን ቦታ ደብቃችሁ ነው።
ንገረው።
አንደኛ ደግሞ እሱ ያው እሷ ትንገርሽ አንቺ ትንገርሽ ከምትሉ እውነቱን ንገረኝ። እኔ እውነቱን ማወቅ ነው የምፈልገው። ከኔ ምንድን ነው የደበቅሽው? እሱ የኔ ፍቅረኛ እንደሆነ አውቀሽ ነው ያገባሽው ወይስ እኔ ልትበቀኝ ነው?
እኔ አላውቅም።
ቆይ ምንድን ነው
የሰው የልጅ ፍቅረኛ ያገባል እንዴ?
እንዴት ታዲያ ንገሪ ንገሪ እያለ መናገር ጀመረ እሱ?
ምን አውቃለሁ ነገር የሚለኝ ንገር ራሱ እንጂ እኔ የሚያውቀው ነገር ቢኖርማ direct እነግርሃለሁ። ምን እሱን ንገር አስባለኝ። እኔ ንገረው። ምን ያለህ ነገር የምታወራው ነገር ካለ ንገረው።
ለምንድን ነው ያገባው? ለምንድን ነው የፍቅረኛን እናት ያገባው?
በቃ በቃ እኔ በጊዜው ላይ በቃ በጊዜው ላይ እሷ ጥላኝ ከሰው ሀገር ስትሄድ እኔ በቃ ከጎኔ ከአጠገቤ አብሮኝ የሚሆን ሰው ማንም ስላልነበረ፣ ገንዘብም ከእጄ ላይ የሚያስፈልገኝ ስለነበረ፣ ገንዘብ በሚያስፈልገኝ ሰዓት ላይ ደግሞ ፍቅረኛ የውጭ ሀገር ሄዳ ደግሞ ለእናቷ ብር ትልክ ነበር። በቃ እንደምንም ብዬ ደግሞ ከእናቷ ጋር ተግባብቼ እናቷን የግሌ አድርጌ ገንዘብ መቀበል ፈለጉ። እሷ የምትልከውን ገንዘብ ሁሉ መቀበል ፈለግኩ።
ስለዚህ ታውቃለህ ማለት ነው።
ስለዚህ አውቀህ ነው ማለት ነው እናትየዋን የቀረብካት።
ታውቂያለሽ?
የማውቀው ካልተወሰነ ጊዜ በኋላ ነው። እኔ ድሮ አላውቅም።
ማለት ከተወሰነ ጊዜ በኋላ?
አብረን ከኖርን በኋላ ነው።
አሁን አላውቅም እያልሽ ለምንድን ነው?
ታዲያ ለምንድን ነው ያልሸሽ?
ምንድን ነው የምትፈልጊው? ቆይ አንቺ
ቆይ እሱ የኔ ፍቅረኛ እንደሆነ አውቀሽ ነው እሱን ያገባሽው?
አሁን እኮ ነው የማውቀው። እኔ የምሰማው ያለሁት አይደል እንዴ?
አሁን ከኔ እኩል ነው የምትሰሚው?
እና ታዲያ የእንደዚህ ሰው ልጁ ፍቅረኛ
አንተ እንዴት ነው የኔን እናት የምታገባ? ምን አይነት
በቃ እንደነገርኳችሁ ነው። እና ያው በእርግጥ ልጅቷም ቢሆን በጣም ብዙ ብዙ ነገሮች ተገፍታለች፣ ብዙ ነገር ተደርጎባታል። እና ልጅቷ ላይ የደረሰው በደል ስለ እውነት በማንም ላይ አይድረስ፣ በማንም ላይ አይድረስ። እና በጣም ተጎድታለች፣ ተጎድታ ያደገች ልጅ ነች። እና እንግዲህ እንደነገርኩህ እውነታው እንግዲህ ያነ ነው። እንግዲህ ያው ይህን ስለሰማችም ይሆናል ደግሞ እውነታውን ስለሰማች ነው ልጅቱም እንደዚህ ልትሆን የቻለችው። እንግዲህ ፈጣሪ ደግሞ እሷን እንግዲህ ምሕረቱን ያወርድላትና እንግዲህ ያው አብረን የምናየው ይሆናል እንግዲህ።
ለምንድን ነው የሁሉ ነገር ያደረግሽው? ማለት እስካሁን ድረስ መደበቁ ለምን አስፈለገ?
ምንድነው እኔ የድሮ ባለቤቴ በፊት በጣም ኃይለኛ ነበር እና በጣም ይጨቃጨቃል። ሲወጣ ጠዋት ተጨቃጭቆ ማታ ሲገባ ተጨቃጭቆ የመደባደብ ደረጃ ላይ ይደርስ ነበር እና በጣም መረር ብሎ ነበር ማለት ነው። በጣም በቃ ምን አይነት ህይወት ውስጥ ነው የገባሁት አምላኬ ወይ በቃ ራሴን ለማጥፋት ላይ ደረጃ የደረስኩበት ሰዓት ነበረ፣ በሱ ጋር ከነበርኩበት ታሪክ ማለት ነው። በጣም በቃ ያስጠላኝ እና በመሀል ይህች ልጅ ነበረች የምታሳዝነኝ የነበረው እና ለእሷ ስል ብዙ መስዋዕት ለመክፈል ብዬ ነው አብሬ ከሱ ጋር ትንሽ ጊዜ እንትን ብዬ የተቀመጥኩት እና ለዛም ነው በቃ ያ ብዙ ነገሮች መጥፎ ነገር በጣም ሲደጋገምብህ በቃ ወደ ላልሆነ መስመር ይከታል። ራስን ለማዳን በቃ ራሴን ለማዳን ስል ይህንን ወሰንኩኝ እና አንደኛ፣ ሁለተኛ ደግሞ ቤተሰቦቹ በጣም ከኔ ጋር አይወዱኝም እኔን። ለምን እኔን እንዳገባ የእሱ ቤተሰቦች ፍላጎት የላቸውም። ምክንያቱም የእሱ ቤተሰቦች ባዕድ አምልኮት አላቸው። ያን ባዕድ አምልኮታቸውን እኔ እንዳላቅባቸው ገብቶሃል። ያንን ነገር እኔ ስለማቅ እኔ አውቄ ሌላ ነገር እንዳላደርግባቸው ያንን እንዳይወጣባቸው ስለሚፈልጉ እኔ እንዲያገባ አልፈለኩም።
ትዕግስትም ስትነግረን የአንቺ የእሱ ቤተሰቦች ብቻ ሳይሆን የአንቺም ቤተሰቦች የሁለታችሁን ትዳር እንደማይፈልጉት ዘመድ አዝማድ የተባለ ሰው እንደከዳችሁ ነው።
አዎ ለምን እኔን ነው እኔን ስላገባ እሱ እኔን እንዲያገባ አልፈለጉም። አንተ እሷን ካገባ የእኛ ቤተሰብ አይደለም የኛ family አንጠጋህም፣ አንረዳህም፣ አናይህም፣ አንጠይቅህም።
የአንቺ ቤተሰቦችሽ?
የኔ ቤተሰቦች አሉ።
ማለት ይህን ነገር እንደማይፈልጉት ነው ትዕግስት ነግራናለች። እያንዳንዱን ነገር ነግራናለች።
ችግር የለውም። የእሱ ቤተሰቦች ላይ ነው ተጽዕኖ ያደረብኝ። የኔ ቤተሰቦች ላይ ችግር የለውም። እና ያ ሲሆን በቃ ነገሮች እንዳላወጣባቸው አይነት ነገር መሰለኝ ያንን የሚያመልኩትን ነገር የሱ ቤተሰቦች ከእሱ ጋር እንዳልሆነ ያደርጉት። ግን መሀል ፍቅር ስለነበር በዛ ሰዓት አገባው። ግን ምነው ባላገባሁት ኖሮ ሁላ ነው ያልኩት። በጣም በጣም ነበር የሰጠ እሳት የሆነ ትዳር ነበር የነበረብኝ እና ለዛ ነው ይህን ያደረግኩት ማለት ነው።
የህመሙም ምክንያት አንቺ ነሽ ማለት ነው።
የባልየው ቤተሰቦቹ ናቸው። እኔ ምን አደርገዋለሁ?
ለምን ልጅሽ የወጣችሁ ከዚህ ሀገር አባቷ ታሞ እናንተ ህይወታችሁ ደግሞ ችግር ላይ ስለነበራችሁ ይህን ህይወት ለማስተካከል ነው። ትክክለኛ አባቷ ታሞ አቶ ግርማ ታሞ ነው አይደለ ከዚህ ሀገር የሄደችው። ታዲያ
እኔ ምን አድርጌ ያሳምመዋለሁ ባለቤቴ? እሱ ነው ስለሚጨቃጨቅ በጣም ይጨቃጨቃል አልኩ። እሱ እንደውም እኔ ነበርኩ መታመም የነበረብኝ በዛ ሰዓት። ግን ይጠጣል፣ ይወጣል፣ ይገባል፣ ያጨሳል፣ ይቅማል፣ ምን ይላል። ያ ነገር ይመስለኛል እኔ እንጂ እኔ ምን አደርገዋለሁ ብለህ ያሳምመዋለሁ። እኔ ነበርኩ እንደው መታመም የነበረብኝ ከሚያደርግብኝ አንጻር የተነሳ እና ያ ነገር ስላለ ነው እንደ እንደዚህ አይነት ጉዳይ ውስጥ እንድገባ ያደረገኝ ያ ነው። ያሳምመውም ያ ነው ብዬ ነው በቃ። ያጨሳል፣ ይቅማል፣ ይጠጣል፣ ይጮሃል ጠዋት ማታ ከእኔ ጋር በቃ እኔ ምን አድርጌ ያሳምመዋለሁ? ራሱ በራሱ እጅ ነው በገንዘቡ ነው የራሱ።
ከዛ በጣም ብዙ ነገር ነው እንግዲህ ልጅቷ ላይ የተጫወታችሁት። እንዴት ልጅሽ አይደለችም እንዴ?
አውቃለሁ።
ልጀምር ልጅሽ አይደለችም። ከየት መጣች እቺ ልጅ?
ልጄ ናት።
እናቷ አይደለችም አለ እኮ።
እንዴት አይደለችም? እሱ የት ያውቃል? ዲኤንኤ ምርመራ ሳይቷል።
እናቷ አይደለችም አለ።
ልጄ ናት።
ለምንድን ነው እናቷ አይደለችም ያልኩት?
ምክንያቱም ጠይቀው።
ልጄ ናት እያለች ነው። ልጄ ናት እያለች ነው እኮ።
ልጁ አይደለችም፣ ልጁ አይደለችም ያልኩበት ምክንያት ደግሞ በፊት ትዕግስት ፍቅረኛ እያለች እናቷ ናት እናቷ ናት ይላሉ። እናቷ መሆኑ ነው አልነበር የማውቀው። በስተመጨረሻ ላይ ግን ደግሞ እቺ ልጅ ልጅ አይደለችም ብላ ደግሞ ወደ ሰው ሀገር አባራ ላከቻት። ወደ ሰው ሀገር አባራ ስትልካት በሰው ሀገር ሄዳ እቺ ልጅ መሰቃየት ጀመረች። አባቷ ሲታመምባት አባቴንም አሳክማለሁ ምናምን ነገር ያለች ብር ምናምን ትልካለች። ብር የላከች አባቷን አሳከመች። አባቷ ዳነላት። አባቷ ከዳነ በኋላ ደግሞ የቀረውን ገንዘብ ደግሞ እናቴ ነች እያለች ስለምትልክላት እቺ ደግሞ ልጅ አይደለችም ትላለች። ልጅ አይደለችም እያለች እየተቀበለች ገንዘቧን ሁሉ ትበላለች።
እና በጊዜው ላይ ደግሞ እኔም ደግሞ ያው ገንዘብ ልክ እንደነገሩ ገንዘብ ያስፈልገኝ ስለነበረ ከጎዳና ከሼራ ወጥቼ ቢያንስ የተሻለ ነገር ማግኘት ስለምፈልግ በቃ ቢያንስ እንደዚህ አይነት ቤት ላይ መኖር ባልችል እንኳን የሆነ በቃ አላ ብርድ ልብስ እንኳን ለብሶ ማደር እንኳን በጣም ጥቅም አለው። እና እሱም በማሰብ በቃ ከባሏ ጋር እሷም ስትጣላ ስትል ከዛ በኋላ ከባሏ ጋር ሲለያዩ በቃ እሷን እንደምንም ብዬ ተግባብቼ ከእሷ ጋር በቃ እሷን የኔ ማድረግ ጀመርኩኝና ከዛ በኋላ ሳስብም ሁሌም ስጠይቃት ደግሞ ልጅ አይደለችም ብላ እኔንም መካድ ጀመረች እንጂ በቃ ይሄ ነው እውነታው። እንግዲህ እኔ እስከማውቀው ድረስ ይሄ ነው እውነታው።
አንተ ልጅ አለች ብያለሁ። ሰው ልጅ አለች ብያለሁ። እንደዚህ በማድረግ ውስጥ ያስቀመጠችን እሷ አይደለች እንዴ? በእሷ
አሁን አይደለም ይሄን ነገር ልትናገር ይቅርና እኮ ትዳር የለኝም፣ ከዚህም በፊት ባል የለኝም፣ ልጅ የለኝም እያልሽኝ ነበር። አሁን ደግሞ ይሄን ነገር
ማለት ነው ልጅ አይደለችም ብዬ አውርቼሃለሁ። እንደ አንተ ሰው ልጅ እያለው ልጅ የለኝም ብዬ አውርቼሃለሁ።
ልጄ አይደለችም የእሱ ልጅ ናት ስትይኝ አልነበረም? ገንዘቧን ተቀብለሽ እየበላሽ የእሱ ልጅ ነች እያልሽኝ አልነበረም?
የእሱ ልጅ ራሱ ብትሆን ከእሱ ጋር እስካለው ድረስ ልጄ እንደ ልጄ ነው ማየት ባትሆን እንኳን ማለት ነው። ግን ልጄ ናት፣ የ9 ወር ልጄ ናት። ምንድን ነው አንተ የምታወራው? ሌላ ነገር ታወራለህ።
አየሽ አይደል
እንዴ?
እኔ ባልወልዳትም የእሱ ልጅ ስለሆነች
አዎ፣ ከእሱ ጋር እስካለው ድረስ አዎ።
አየሽ አይደል ስለዚህ የሰውየው ልጅ እንጂ የአንቺ ልጅ አይደለችም።
ማለት
ግን ደግሞ የእሱ ልጅ ከመሆኗ የተነሳ ደግሞ ለአንቺም ልጅ ሁና ትታይሻለች አይደል?
ባትሆን እንኳን
ከእኔ ጋር እድሜ ልክሽን ስትኖሪ ልጅ አይደለችም የእሱ ልጅ ናት እያልሽ አይደለ? ገንዘቧን እየተቀበልሽ ስትበይ የነበርሽው።
ልጄ በላከችልኝ ገንዘብ ነው ያልኩት። ልጄ በላከችልኝ ገንዘብ
ልጄ የምትያት ታዲያ የሰውየው ልጅ እንደሆነች ረሳሽ?
ማለት ምን ማለት?
ልጄ ናት አሁን ለምን ትያለሽ? ዛሬ ከፊቷ ስትሆኒ ነው ልጄ ናት የምትይው?
በፊት እምላለሁ ልጄ ናት እላለሁ።
ዝም በይ አትዋሽ።
ይኸውልሽ ይሄ ነገር በጣም ቀላል መንገድ አለው። በጣም ብዙ ቀላል መንገዶች
ጭራሽ ደግሞ አሁንም ድረስ ትዋሽኛለሽ። ዝም በይ።
ዲኤንኤ ብናደርግ ይኸውልሽ ይታወቃል። በጣም ቀላል ነው። ቀላል መንገድ ነው። ይኸውልሽ ዲኤንኤ ብናደርግ የሁለታችሁ የእናትና የልጅነት ለእኛ ቀላል ነው። ዲኤንኤ ማስደረጉም በጣም ቀላል መንገድ ነው።
ለእኛም ቀላል ነው። እሱ ለእኛ የሚከብድ ነገር አለ?
በጣም ቀላል መንገድ ነው።
ብለህ ታስባለህ አንተ ራሱ።
ችግር የለውም። ይኸውልሽ ቀላል ነው። ዲኤንኤ አድርጎ ልጅና እናትነትን ማረጋገጥ ለእኛ የትንሽ ቀን ስራ ነው። ብዙም አይፈጅብንም። ገባሽ አይደል?
ቀጥል። እሺ።
ነገር ግን እዚህ ጋር ለአንቺ የሚጠቅምሽ እውነታውን መናገር
እኔ ምንም ነገር እኮ ልጄ ናት አልኩህ እኮ። ከዚህ ወዲያ ዲኤንኤን ምናምን ምን አስፈለገ?
ለምንድን ነው ታዲያ ልጅሽ አይደለችም እያለ ያለው?
እንዴ ፍጹም ብዬ አላውቅም። እንዴ
ባልሽ ነው አይደለ? እንደ ባል አግብተሽዋል። ይሄ ሰውዬ ብር ለመብላት ነው
እና በልጄ በሰራችው ቤት ነው የምንኖረው ነው ያልኩት።
አንቺም የልጅሽን ገንዘብ በልተሻል። ይሄ ሰውዬ አቶ ግርማ የተባለው ሰውዬም ሳይሞት ሞተ ተብሏል። ገባሻል? ስልጀምር አንቺ እያንዳንዱ ውስጥ ነግሪን የነበረው ከመጀመሪያ የነበረው
ካበላሹ ሰዎች አንደኛው ስለሆነ ነው። ከቆሙት በታች ነው፣ ከሞቱት በላይ ነው እሱ ማለት ነው። አሁንም አይደለም። ምክንያቱም በጣም ነግሬሃለሁ፣ ለእኔ መደጋገም አይሆንብኝ ራሴን እያመኝ ስለሆነ ማለት ነው። እና መደጋገም አይሆንብኝ።